ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
ህወሓት ከአማራ ክልል ነቅሎ ሊወጣ እንደሚችል ፍንጮች እየታዩ ነው። ህወሓት ሙጃን ለመያዝ ጥረት ሲያደርግ ሰንብቷል። ሙጃን በመያዝ ላሊበላና ጋሸናን ለመቆጣጠር አልሞ ቆይቷል። አሁን እያፈገፈገ ነው። በወልዲያ ግንባር ጎብዬን፣ ሮቢትን፣ ወርቄን እንደተቆጣጠረ ነው። ነገር ግን ዛሬ ጠዋት በተወሰነ መልኩም ኃይሉን ወደ አላማጣ ሲያከማች ታይቷል። ህወሓት ይህንን የሚያደርገው ዛሬ ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ሊሰበሰብ ይችላል ብሎ በማሰብ ነው። ህወሓት ለሰላም ስል ከአማራ ክልል ወጣው፣ ነገር ግን እኔ ተወርሬያለሁ ሊል ይችላል። በእርግጥ ዘግየት ብሎ የወጡ መረጃዎች እንደሚያመለክቱት የጸጥታው ምክር ቤት ስብሰባ በዝግ ይካሄድ ወይስ በአደባባይ የሚለው ባለመስማማቱም ወደ ቀጣዩ ሳምንት መራዘሙ ታውቋል። የህወሓቱ አንደበት አቶ ጌታቸው ረዳም የኤርትራና የኢትዮጵያ ጥምር ኃይል በጻረና ግንባር አዲግራት ከተማ ጫፍ መድረሱን ይፋ አድርጓል። አዲግራትም በመድፍና በከባድ መሳሪያም ስለመደብደቧ አቶ ጌታቸው ረዳም በትዊተር ገጹ ላይ አሳውቋል። አቶ ጌታቸው ረዳ የጦርነት ግንባሩን በዝቷል ብሏል። በሁመራ፣ በጠለምት፣ በዛላምበሳ፣ በዳሎል፣ በጻረና፣ በራማ እስከ አዲግራት ድረስ የተቀናጀ ጥቃት ተከፍቶብናል ብሏል። አቶ ጌታቸው ስለ ሽሬና ደደቢት ግን ያለው ነገር የለም። ብዙዎች የአገዛዙ ደጋፊዎች ግን ሽሬ እንዳ ስላሴ በጥምር ኃይሉ እንደተያዘች እየገለጹ ነው። በአድርቀይ ማይጠብሪ ግንባር በሁመራ ሽሬ መስመርም የኢትዮጵያ ጥምር ኃይል ወደ ሽሬ ተሻግሮ እያጠቃ መሆኑ ተሰምቷል። ህወሓት የተመሰረተባት የደደቢት በረሃ ሌሊቱን ከባድ ውጊያ አስተናግዳለች። በሌላ በኩል ይህንን ጦርነት ያልደገፉና የተለየ እሳቤ ያላቸውም ታድነው እየታሰሩ መሆኑም አነጋጋሪ ሆኗል። በትናንትናው ዕለት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ በአዲስ አበባ ሁለቱም ለሁለተኛ ጊዜ ታፍነዋል። ጋዜጠኛ መዓዛ መሐመድ ይህ ጦርነት የአብይ አህመድን ስልጣን ለማጽናት የሚደረግ ጦርነት እንጂ ለሌላው ሰላም አያመጣም የሚል አስተያየት ነበራት። ጋዜጠኛ ጎበዜም ህዝቡ ብልጽግና ከህወሓት የተሻለ በመሆኑ ህወሓት ቢሸነፍም ብልጽግናም ሌላኛ ህወሓት ነው እያለ ነው ብሎ ተናግሮ ነበር። እንደዚህ አይነት አስተያየት በመስጠታቸው ለእስር ተዳርገዋል። በሌላ በኩል አገዛዙም የአማራና የትግራይ ህዝብ አንድ ነው የሚሉትን ሁሉ ለማሰር እንዳቀደ ታውቋል። የአማራና የትግራይ የሁለቱ ህዝቦች አንድነት የብልጽግና ቀይ መስመር ሆኗል። በአዲስ አበባ መምህራንና አንዳንድ የመንግስት ሰራተኞች ላይ ዘር ቆጠራ መንግስታዊ ሆኖ ተጀመረ። የመንግስት ሰራተኞች ዘራቸውን እስከ አምስተኛ ትውልድ እንዲሞሉ ቅጽ ተዘጋጅቷል። የተወሰነ የኦህዴድ ብልጽግና ንክኪ ያለው ቦታ ወንበር ይታደለዋል። በትምህርት ቤቶችም አፋን ኦሮሞ መማር፣ የኦህዴድን ሰንደቅ ዓላማ መስቀል፣ የኦህዴድን ክልላዊ መዝሙር መዘመር ግዴታ እየሆነ ነው። ይህ እንዲሳካም ዘር ቆጠራ እየተደረገ ሲሆን አንዳንዱ ዘሩን ግዛቸው ይባል የነበረው ወደ ቀልቤሳ የቀየረም አልጠፋም። አካም አካም ባዩ በዝቷል እንዳለው ጠቅላይ ሚኒስትሩም አካም አካም ባዩ የዘር ለውጥ ላይ ተሰማርቷል ተብሏል። አዲስ አበባ እየተዋጠች ቀለሟ እየተቀየረና እየኮሰሰች ስለመሆኗም ብዙዎቹ እየተናገሩ ነው። ጠቅላይ ሚኒስትር አብይ አህመድ ስንዴ ከውጭ አናስገባም ያሉት ስንዴ አዲስ አበባ ደረሰም። ጠቅላይ ሚኒስትር አብይ አህመድ ድሬዳዋ ላይ በነበረ ስብሰባም ኢትዮጵያ በምግብ ራሷን ችላለች፣ ስንዴ ትልካለች እንጂ አታስገባም ብሎ ነበር። ስንዴ ከዩክሬን ገባ የሚሉትም ምቀኞችና ሴረኞች ናቸው ብሎ ነበር። ከዩክሬን የመጣው ስንዴ ግን ዛሬ አዲስ አበባ ደርሷል። በትንሹ ለ1.5 ሚሊዮን ዜጎች የነፍስ አድን እርዳታ ለአንድ ወር ያቆያል ተብሏል። ኢትዮጵያ አሁንም ከዚህ በ10 እጥፍ የበለጠ ስንዴ እንደምትፈልግ የዓለም የምግብ ፕሮግራም ይፋ አድርጓል። ለማንኛውም ለ2 ሳምንት ያህል ሲያወዛግብ የነበረው ስንዴም መዳረሻውን ኢትዮጵያ አድርጓል። የሌለን አለኝ ማለት ብዙ ሚሊዮን እየተራበ እያለ ጠግቧል ማለት ውሸት ብቻ ሳይሆን ወንጀልም ነው።
በዛሬው ዕለት ጳጉሜ 3 በጊዮን ወንዝ ዳር የሚከበረው የሩፋኤል በዓል እንደማይከበር የደጀን ፖሊስ አስታወቀም። በየዓመቱ የሩፋኤል በዓል በአባይ ሸለቆ በደጀን ወረዳ አባይ ድልድይ ላይ ይከበር ነበር። ነገር ግን የኦነግ ኃይል ከአባይ ማዶ ባሉ አምባዎች፣ ሸለቆች እየተሽሎከለከ አልፎ አልፎ ይተኩሳል። ኦነግ ወደ ጎጃም ጥቃት ለመክፈትም መዘጋጀቱም ይታወሳል። በዚህም የደጀን ወረዳ የዘንድሮውን ሩፋኤል በጊዮን እንደማይከበር ገልጿል። ባህር ዳር ግን ሩፋኤልን በጊዮን አባይ ዳር ላይ በድምቀት ተከብሮ የሚውል ይሆናል። አዲሱን ዓመት አስመልክቶም በአማራ ክልል የምህረት አዋጅ ሊታወጅ ነው። በልዩ የምህረት አዋጁ የታሰሩት ይፈታሉ። በአማራ ክልል አዲሱን ዓመት ምክንያት በማድረግ ወደ 10,000 እስረኛ ለመፍታት ስምምነት ቢደረስም እነማን የሚለው ግን አወዛጋቢ ሆኗል። ለ3 ወር ከሕግ ውጭ የታሰሩ ፋኖች እንዲፈቱ የሽማግሌ ቡድን ተልኳል። 14ቱ ፋኖች አካልን ነጻ የማውጣት ክስም መስርተዋል። ማረሚያ ቤቱ ከእነዚህ ፋኖች ጋር ማንም እንዳይገናኝ ብሏል። እንደዚህ አይነት ውስብስብ ሁኔታ ባለበት ጊዜም ይቅርታው ፋኖችን ያካት ወይስ አያካት የሚለው አገዛዙን አስጨንቋል። አንዳንዶች በአዲሱ ዓመት የታደሰ ፖለቲካ እንዲኖር ከነአርበኛ ዘመነ ካሴ ጋር በጠረጴዛ ዙሪያ ንግግር፣ የታሰሩ ፋኖች ደግሞ በይቅርታ ይፈቱ እያሉ ነው። አንዳንዶች ደግሞ ፋኖ ሌባ ነው፣ ለፋኖ ምረት የለም እያሉ ነው። ህዝቡ፣ ፋኖ፣ የፖለቲካ ሊቃኑ ደግሞ በአንድ ድምፅ የታሰሩ ፋኖች ይፈቱ እያለ ነው። ከነአርበኛ ዘመነ ካሴ ጋርም ሰላም ይፈጠር እየተባለ ነው። በአዲሱ ዓመት ከልብ መግባባት እንዲኖር የታሰሩ ፋኖች እንዲፈቱም የሚዘመትባቸውም ዘመቻው እንዲቆም እየተጠየቀ ነው። ኢትዮጵያ ሶማሊያን ይቅርታ ጠየቀች። ኢትዮጵያ ይቅርታ የጠየቀችው የኢትዮጵያ ቴሌቪዥን በእንግሊዝኛ ቋንቋ ባስተላለፈው መልእክት ምክንያት ነው። የኢትዮጵያ ቴሌቪዥን ዘገባ የሶማሊያው ፕሬዝዳንት የህወሓት ደጋፊ ነው የሚል ነው። የህወሓት ገባሪ በመሆኑም አሸባሪን ይደግፋል የሚል ጭብጥ ያለው ዘገባ ይተላለፋል። ይህም የሶማሊያ ፖለቲከኞችን አስቆጣም። በዚህም ይህ ዘገባም የኢትዮጵያ መንግስት አቋም አይደለም የሚል ማስተባበያ ወጣም። ስለ ሁኔታው ሁሉ የውጭ ጉዳይ ሚኒስተር ይቅርታ ጠይቋል። የኢትዮጵያ ቴሌቪዥን ዜናውን የሰራው በቃለ መጠይቅ ከምሁራን ሐሳብ ወስዶ ነው። ነገሩ አስተያየት ቢሆንም ሶማሊያን በእጅጉ አስቆጥቷል። በእርግጥ አዲሱ የሶማሊያ ፕሬዝዳንት እስከዛሬ ወደ አዲስ አበባ አልመጡም። የኢትዮጵያ መንግስት ለዓለም ማህበረሰብ አንድ ሀቅ ይፋ አደረገም። 1 ኢንች የትግራይ መሬት የኢትዮጵያ ነው። ህዝባችን ህዝባችን ነው። ወደ መቀሌ እንገባለን። ትግራይ የአሸባሪ መብቀያ ምድር አትሆንም። አሸባሪን መቀሌ አንተውም ሲል የውጭ ጉዳይ ሚኒስተር ይፋ አድርጓል። ዓለም ይወቅልን፣ ህወሓት አሸባሪ በመሆኑ እናጠፋዋለን ብሏል መንግስት። ካሁን በኋላ ወደ ትግራይ እርዳታ የሚያደርሰውም መንግስት ብቻ ይሆናልም ተብሏል። ህወሓት ለዚህ መግለጫ ማስተባበያ ባይሰጥም ማንም መቀሌ የሚገባው ተማርኮ እንጂ ሊማርከን አይሆንም ብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።